ሰላም ጤና ይስጥልን ውድ የጣዝማ ሚዲያ ቤተሰቦች፣ ሰላም ናችሁ? እንዴት ናችሁ? እኔ በጣም ሰላም ነኝ። ዛሬ ይዤላችሁ የቀረብኩት ፕሮግራም ክፍል 2 መኪና ወይንም ተሽከርካሪ ከግለሰቦች ወይም ከድርጅቶች ስትገዙ ስለምትገዙት መኪና ወይንም ተሽከርካሪ መፈተሽ ስላለባቸው ዋና ዋና የመኪና ወይንም የተሽከርካሪ ክፍሎችን እና ማጣራት ስላለባቸው አስፈላጊ ሰነዶች፣ ዶክመንቶችን የያዘ ፕሮግራም ሲሆን ይህ የማይጠቅም ሰነድ የሌላቸው ተሽከርካሪ ወይንም መኪና ገዝታችሁ ከአጭበርባሪ ደላሎችና ሿሿዎች ውድ ገንዘባችሁ እንዳይበላባችሁ ስለሚጠቅማችሁ ሙሉ ቪዲዮውን ይከታተሉት። አሁን ቀጥታ ወደ ፕሮግራሙ እንለፍ። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe፣ like እና share ማድረጋችሁ እንዳትረሱ። አሁን ወሬ አላበዛም፣ ቀጥታ ወደ ፕሮግራሙ እንለፍ። ይመቻችሁ። ክፍል 2 መኪና ወይንም ተሽከርካሪ ስንገዛ መደረግ ያለባቸው ጥንቃቄዎችና አስፈላጊ ቅድመ ሁኔታዎች። ውሃ የመኪና ወይንም የተሽከርካሪውን ጤንነት፣ ደህንነትና አገልግሎት ሁኔታ ከታወቀ ተቋም በባለሙያ ማስፈተሽ ይኖርባቸዋል ማለት ነው። ውድ የጧዝማ ሚዲያ ቤተሰቦች፣ የመኪናውን ወይንም የተሽከርካሪውን ሻጭና ገዢ ተገናኝተው ዋጋ ከተደራደሩ በኋላ ምንም አይነት ገንዘብ ሳያወጡ ውልም ሳይዋዋሉ ማለትም የመኪናው ማስፈተሻ የባለሙያ 50% ሻጭ 50% ደግሞ ገዢ ተሸፍኖ በደላሎች አማካኝነት የመኪናውን ዋና ዋና መሰረታዊ ነገሮችን ማስፈተሽና checklist አዘጋጅቶ የመኪናውን የተሽከርካሪውን ጤንነት እና ደህንነት ሁኔታ በግልጽ መታወቅ ይኖርበታል ማለት ነው። ውድ የጧዝማ ሚዲያ ቤተሰቦች፣ አሁን ደግሞ የምትገዙት መኪና ወይም ተሽከርካሪ መፈተሽ ያለባቸውን ቁልፍ ነገሮችን እዚህ ላይ እንመለከታለን ማለት ነው። አንደኛ፣ የመኪና ወይንም የተሽከርካሪውን የሞተር ኃይል አስተላላፊ ክፍሎች በ professional ባለሙያ ማስፈተሽ ይኖርባቸዋል ማለት ነው። ውድ የጧዝማ ሚዲያ ቤተሰቦች፣ መፈተሽ ካለባቸው ነገሮች ደግሞ የፒስተን፣ የካምቻ፣ የ differential፣ የካምቢዮና የመሳሰሉትን ማስፈተሽና ጤንነታቸውን በ checklist መጻፍ ይኖርባቸዋል ማለት ነው። ይህም ሞተር አድሷል ወይስ አላደሰም የሚለውን ደግሞ በጥንቃቄ ማጣራት ይኖርባቸዋል ማለት ነው። ሞተሩ ታድሶ ከሆነ ደግሞ የታደሰበት የሞተር ክፍል፣ የተሰራበት የእቃው ደረጃና ሞተሩን ያደሰውን professional ባለሙያ መሆንና አለመሆኑን አስፈትሾና አረጋግጦ መግዛትና እጩ ማድረግ ይጠበቅባቸዋል ማለት ነው። እዚህ ላይ በጣም መጠንቀቅ ያለባቸው ነገር በደላሎች አማካኝነት መኪና ወይንም ተሽከርካሪ የምትገዙ ከሆነ ታማኝ ደላሎች እንዳሉ ሁሉ ለገንዘብ ሲሉ ያልሆነ የማይጠቅም መኪና በውሸት የሚያሸሽጡ ደላሎች ስላሉ ማንኛውንም መኪና ሳታስፈትሹ እንዳትገዙ እያልኩ በጥብቅ አሳስባችኋለሁ። ውድ የጧዝማ ሚዲያ ቤተሰቦች፣ እንደ ባለሙያ የመኪና ሞተር ኃይል አስተላላፊ ክፍሎች ችግር ያለበትን መኪና መግዛት የለባችሁም። ምክንያቱም ትከስራላችሁ፣ ህይወታችሁም ይበላሻል ማለት ነው። ሁለተኛው ጉዳይ የመኪና ወይንም የተሽከርካሪውን አካል ወይንም body፣ ቻንሲና ተሸካሚ ክፍሎችን ማስፈተሽ ይጠበቅባቸዋል።
እድሉም ከፍተኛ በመሆኑ እንዲሁም ደግሞ በየጊዜው ጋራጅ በመቆም ገንዘባችሁና ጊዜያችሁ ይባክናል ማለት ነው። እዚህ ላይ ከላይ የዘረዘራችሁን በባለሙያ በ checklist አጽፋችሁ ስለ መኪና ወይንም ስለምትገዙት ተሽከርካሪ ጤንነት አስፈትሻችሁ መኪናውን መግዛት ከወሰናችሁ ሽማግሌ በመማረጥና የተፈተሸውን መኪና የትም እንዳይንቀሳቀስ ማለትም የመኪናውን እቃ እንዳይቀየር በጋራ ሽማግሌዎች እጅ እንዲሆን ማድረግ ይኖርባችኋል ማለት ነው። ውድ የጣዝማ ሚዲያ ቤተሰቦች፣ እስካሁን ድረስ ስናይ የቆየ ነው ከ1 እስከ 5 ቅድም የዘረዘርኩላችሁ መኪና ወይንም ተሽከርካሪ ስትገዙ መፈተሽ ያለባቸው አስፈላጊ የመኪና ሞተር ክፍሎች እና የተሽከርካሪ ክፍሎች ሲሆን፣ አሁን ደግሞ የምናየው የምትገዙት ወይም ልትገዙት የወሰናችሁበት መኪና ህጋዊ ሰነድና document መኖሩና አለመኖሩን ማረጋገጥ ይረዳችሁ ዘንድ እቅዳችሁን በዝርዝር አስቀምጥላችኋለሁ ማለት ነው። የመኪና ወይም የተሽከርካሪው ህጋዊ ሰነዶችና ዶክመንቶች መኖራቸውን ማረጋገጥ። እዚህ ላይ አንደኛ የባለቤትነት ማረጋገጫ ሊብሬ እና የመኪናው ባለቤት መታወቂያው ጋር በማመሳከር የመኪናው ፋይል ከሚገኝበት ከተማ በመቅረብ የመኪናው ሻጭ ህጋዊ ባለቤት መሆኑን ማረጋገጥ ይኖርባቸዋል ማለት ነው። እዚህ ላይ መጠንቀቅ ያለባቸው forged ሊብሬ ሊኖር ስለሚችል የመኪናው ፋይል ካለበት የመንገድ ትራንስፖርት ባለስልጣን ሻጭ ህጋዊ ባለንብረት መሆኑን ገንዘባችሁ ከሌቦች እና ከአጭበርባሪዎች እንዳይበላባችሁ መጠንቀቅ አለባችሁ ማለት ነው። ሁለተኛው document ና ሰነድ ደግሞ መኪናው ተሽከርካሪው ከዕዳና ከእገዳ ነፃ መሆኑን ማረጋገጥ ይኖርባችኋል ማለት ነው። ይህም መኪናው ከመግዛታችሁ በፊት የመኪናው ፋይል ካለበት ከከተማ ገቢዎች መስሪያ ቤት የመኪናው ሻጭ የዘመኑ ግብር መክፈሉን፣ ከመንግስት ዕዳ እና ከእገዳ ነፃ መሆኑን clearance በደብዳቤ ማረጋገጥ ይኖርባችኋል ማለት ነው። የ clearance ደብዳቤው ራሱ forged ሊኖር ስለሚችል የገቢዎች መስሪያ ቤት በአካል በመቅረብ ህጋዊ መሆኑን ማረጋገጥ ይኖርባችኋል ማለት ነው። ይህም ካላስፈላጊ ወጪና መጉላላት ይቀንስላችኋል ማለት ነው። ሶስተኛው document ደግሞ የመኪናው ተሽከርካሪ ሻጭ ያላገባ ማስረጃ፣ ሻጩ ያገባ ከሆነ ደግሞ የጋብቻ ማስረጃና የትዳር አጋር የሻጭ ፈቃድ ስምምነት ወረቀት ያስፈልጋል ማለት ነው። እዚህ ላይ መጠንቀቅ ያለባቸው ነገር ደግሞ የመኪናው ወይም የተሽከርካሪው ንብረቱ የንግድ ማህበር ከሆነ ደግሞ የማህበሩ መመስረቻና መተዳደሪያ ደንብ፣ ዋና ንግድ ምዝገባና የአባሎቹ የሽያጭ ስምምነት ቃለ ጉባኤ ያስፈልጋል ማለት ነው። ይህም መኪናው ከገዛችሁት በኋላ ከክስና ከመጉላላት ጊዜያችሁንና ገንዘባችሁን ታድናላችሁ ማለት ነው። አራተኛው document ደግሞ የመኪናው ወይንም የተሽከርካሪው ቦሎ፣ ኢንሹራንስ እና ሶስተኛ ወገን የታደሰና የዘመኑ ያለፈበት አለመሆኑን አረጋግጣችሁ መግዛት ይጠበቅባችኋል ማለት ነው። ይህም የመኪናው ሻጭ በተጠቀመበት ጉዳይ ሻጩ ጉዳዩንና ወጪውን ስለሚሸፍን ካላስፈላጊ ወጪዎችና መጉላላቶች ትድናላችሁ ማለት ነው። እንግዲህ ውድ ቤተሰቦች፣ ከላይ ቅድም የጠቀስኳቸው ከሀ እስከ ለ ድረስ ያሉትን ቁልፍ ነገሮች አረጋግጣችሁ በኋላ መኪናው ምንም አይነት የአካል፣ የሞተርና የሰነድ ችግር እንደሌለበት ካረጋገጣችሁ በኋላ በሶስት ወይም በአምስት ምስክሮች ፊት የሻጭ ውል መፈራረም ይኖርባችኋል ማለት ነው። ከዛ በፊት ግን ከመንገድ ትራንስፖርት ባለስልጣን በመሄድ የመኪናውን የባለቤትነት ስም ሊብሬ ለማዞር የመኪናውን ዋጋ ግምት መሰረት የማስገመቻ በመክፈል ወደ ፍትህ ወይንም ወደ ሰነዶች ማረጋገጫ መስሪያ ቤት የሻጭና ገዢ የሽያጭ ውል ስምምነት በማስገባትና ውልን በመያዝ የመኪናውን ወይንም የተሽከርካሪውን ሽያጭ ህጋዊ በሆነ መንገድ ምንም ሳትጉላሉ፣ ገንዘባችሁም ከአጭበርባሪዎች እና ከሌቦች ሳትበሉ በቀላሉ መኪና ወይንም ተሽከርካሪ ከግለሰቦች መግዛት ትችላላችሁ ማለት ነው። እንግዲህ ውድ የጣዝማ ሚዲያ ቤተሰቦች፣ የዛሬው ፕሮግራማችን ይህን ይመስል ነበረ። እንግዲህ ፕሮግራማችሁን ከተመቻችሁ like፣ subscribe እንድታደርጉ ፕሮግራሜን እዚህ ላይ ይጨርሳለሁ። በሚቀጥለው ፕሮግራም እስክንገናኝ ድረስ መልካም ቸር እንሰንብት።